የባንኩን ዘርፍ ይበልጥ ለውጭ ኢንቨስተሮች ክፍት ለማድረግ መንግስት ፖሊሲ አውጥቶ በሚኒስትሮች ምክር ቤት ጸድቆ ዘርፉ ላይ መስራት ከጀመረም ቆይቷል። የረቂቅ የባንክ ስራ አዋጅ ማሻሻያውን በሀገር ውስጥና በውጭ ለሚገኙ ባለድርሻ የፋይናንስ ተቋማት ለማብራራትና የማሻሻያ ሀሳቦችን ለመቀበል የኢትዮጵያ ብሔራዊ ባንክ ውይይት አካሂዷል።
የረቂቅ የባንክ ስራ አዋጅ ማሻሻያው ላይ ከዚህ በፊትም እንደምናደርገው ባለድርሻ አካላት ሰፊ የሆነ ሀሳብ እንዲሰጡ፣ የውጭ ባንክ ተጠሪ ጽህፈት ቤቶችም እዚህ አሉ፣ የውጭ ፋይናንስ ተቋማትም አሉ፣ ለነ IFC፣ ለ IMF ተጠሪዎች ወዘተ፣ ለነሱም እንደዚሁ ባለድርሻ አካላት እንደመሆናቸው ሀሳባቸውን እንዲሰጡን ለነሱም ግብዣ አቅርበናል። ስለዚህ ከዩኒቨርሲቲም እንደዚሁ academicians ሀሳብ እንዲሰጡበት ተጋብዘዋል። ስለዚህ እዚያ ላይ ሀሳባቸውን ወስደን ማካተትና አዋጁ ሁለገብ የሆነ comprehensive እንዲሆን የማድረግ ዓላማ ነው።
በውይይቱ ላይ ተሳታፊ የነበሩ የተለያዩ የፋይናንስ ተቋማትም ጥያቄና አስተያየታቸውን ያቀረቡ ሲሆን፣ የባንክ አገልግሎቱን ቀስ በቀስ ለዓለም አቀፍ ውድድር ክፍት በማድረግ የሀገር ውስጥ ባንኮች የውድድር አቅማቸውን እያጎለበቱ እንዲሄዱ መስራት እንደሚገባ ተናግረዋል። ዘርፉ ለዓለም ገበያ ክፍት መደረጉ የሚበረታታ ቢሆንም ግን በከፍተኛ ጥንቃቄ መመራት እንደሚገባው ነው የገለጹት።
ከብድርም በላይ የውጭ ምንዛሪ ማምጣት ቁልፍ ጉዳይ ነው። ብድርም እንደዚሁ እንዴት አድርጎ ነው ይሄ እንዲያመጡ ይሄን ማሳካት የሚቻለው የሚል ነገር ግን ምንም የተቀመጠ የለም ሰነዱ ላይ።
ባንኮች በዓለም ደረጃ ላይ እንዴት ይንቀሳቀሳሉ፣ ምን አይነት product ኦችና service ኦች አሉ፣ ያንን እንዴት control አድርገው የሚለው ነገር ላይ ዝግጅት አድርጎ ይጠብቃል እንጂ የነሱ መምጣት የብሔራዊ ባንክን capacity ያሳድገዋል ተብሎ እንደ rationale forefront ላይ መቀመጡ ብዙ አልቀበለውም።
የሚኒስትሮች ምክር ቤት በ13ኛው መደበኛ ስብሰባው የባንክ ዘርፉን ለውጭ ኢንቨስተሮች ክፍት ለማድረግ የቀረበውን ረቂቅ ፖሊሲ በስራ ላይ እንዲውል ከወሰነበት ጊዜ አንስቶ ለአሰራሩ መሳካት ከፍተኛ ገንዘብ ተመድቦም ከስልጠና አንስቶ እስከ ልምድ ልውውጦች እየተደረጉ ነው ተብሏል።
East Afritac የሚባል ታንዛኒያ ላይ based የሆነ አንድ የ IMF wing አለ። ከሱ ጋር በየጊዜው ቅርበት የስራ ግንኙነት በመፍጠር በየጊዜው ስልጠና ይሰጡናል። Basel 2፣ Basel 3 የምንላቸው ነገሮች ላይ፣ risk based supervision በምንላቸው ነገሮች ላይ ሰፊ የአቅም ግንባታ ስንወስድ ቆይተናል። ከዚያም ባሻገር ቶሮንቶ Center ካናዳ ካለ ከአንድ ትልቅ ድርጅት ጋር መግባቢያ ሰነድ ሁሉ ተፈራርመን በኦንላይን ትልቅ ስልጠና እየተሰጠ ነው።
ሌላው በውይይቱ ላይ የተነሳው ሀሳብ ረቂቅ አዋጁን ተግባራዊ በማድረግ ለውጭ ባንኮች በሮችን ለመክፈት አሁን ላይ ምቹ ሁኔታዎች አሉ ወይ የሚለው ሲሆን፣ ሙሉ በሙሉ የተሳካ ስራ ለመስራት ጊዜ የሚፈልግና በሂደት የሚሰራ ቢሆንም አሁን ላይ ያሉ መልካም እድሎችም ተጠቁመዋል።
Risk ኡን ካሁን ወስደን ተጋፍጠን እንደው እንደምንም ችግራችንን ዋጥ አድርገን ካላለፍነው ምቹ ጊዜ መቼ ነው የሚለውን ለመመለስ ትንሽ ያስቸግራል። ደግነቱ ስንዴ በደንብ እየተመረተ ነው። ኤክስፖርትም ለማድረግ እያሰብን ነው። የህዳሴ ግድብም ጥሩ እየሄደ ነው። ኤክስፖርታችንም ትንሽ ትንሽ እየተነቃቃ ነው። አቮካዶ፣ ቡና፣ ሌሎች ሌሎች diversified የሆኑ export item ኦችም እየመጡልን ነው እና እነዚህን ሁሉ ታሳቢ በማድረግ እንደምንም ብለን መግባት ያስፈልጋል ብለን እናስባለን።